ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት?
ሰላም አድማጮቻችን፣ እንደምን አላችሁ? ዛሬ የሬዲዮ ቀን ምክንያት አድርገን ከጋዜጠኞች ጋር ከሬዲዮ ሰዎች ጋር ትንሽ ቆይታ እናደርጋለን። አብራችሁን ቆዩ። ሰላም የኔ፣ እስቲ ራስን አስተዋውቅልን።
እንዴት ነሽ ሊያ? አመሰግናለሁ። የኔነህ ሲሳይ እባላለሁ። እንግዲህ ትላልቅ ሰዎች ባሉበት ቦታ ላይ እኔ ስራው ስለሆነ ጋዜጠኛነት ጋዜጠኛ ነኝ ልበል እንጂ ትንሽ ይከብዳል። ጋዜጠኛ የኔነህ ሲሳይ እባላለሁ።
እሺ፣ ለሬዲዮ ያለ ስሜት እስቲ ትንሽ አካፍለን።
እንግዲህ ላለፉት 17 ዓመታት የምወደውን የጋዜጠኝነት ስራን በምወደው ሬዲዮ ሸገር 102.1 በጣም ትላልቅ ከሆኑ ሰዎች ጋር እየሰራው ቆይቻለሁ። አሁንም እየሰራው ነው። ሬዲዮ ህይወታችን ነው።
በጣም ደስ ይላል። እንግዲህ ሬዲዮ ላይ ረጅም ዓመት ሰርተሃልና ለሬዲዮ ያለ ስሜት እስቲ ምን ይመስላል?
እንግዲህ ሬዲዮ ያው ቀደም ብዬ እንዳልኩሽ ሬዲዮ ህይወታችን ነው። ረጅም ዓመት ሰርተንበታል። በዚህ የሙያ መስክ ውስጥም ቆይተናል። ልዩ ልዩ ዘገባዎችንም አድርገናል እና በአብዛኛው በተለይም አሁን የ social media የሚባለው ከመምጣቱ በፊት እንግዲህ ሬዲዮ ሁሉ ነገር ነው። በተለይ ሸገር እንደዚህ አለ፣ ሸገር እንደዚህ አወራ ከተባለ የአዋጅ ያህል ነው የሚደመጠውና ብዙ ትልቅ ነገሮችንም ሸፍነናል። ሬዲዮ ትልቅ ነው ለኛ።
እስቲ እንግዲህ በሬዲዮ ላይ ረጅም ዓመት እንደ መስራትህ መጠን የገጠመህ አጋጣሚ ካለ እስቲ አካፍለን።
ብዙ ገጠመኞች አሉ። እንግዲህ ለማስታወስ ያህል በቅርቡ ህይወታቸው ያለፈው ፖለቲከኛው እና የምጣኔ ሀብት ባለሙያ አቶ ቡልቻ ደመቅሳን በአንድ ወቅት interview ሳረጋቸው ከኔ ቀድሞ ሮይተርስ አንድ interview አድርጓቸው ነበርና ትንሽ interview እዛ ላይ የሮይተርስ ይዞት የወጣው ነገር controversial ነገር ስለነበረ እሱን ለማጣራት ብዬ አቶ ቡልቻ ጋር ሄድኩኝና ስጠይቃቸው የኔ ነህ አሉኝ። አቤት ስላቸው ሮይተርስ የሚባለውን ታውቀዋለህ አሉኝ። አዎ ጋሽ ቡልቻ ስል እሱን አድምጥ አሉኝ። ይሄ ያስቀኛልና ያው እሳቸውን በቅርቡ ህይወታቸው ስላለፈ እሳቸውን ለማስታወስ ያህል ብዬ ያስታወስኩት ነው እንጂ ሌሎች ብዙ ገጠመኞች አሉን።
እንኳን አደረሳችሁ የምትላቸው ካሉም እስቲ በዚህ አጋጣሚ መልእክት አስተላልፍ።
እንግዲህ ሬዲዮን ለሚወዱ ሁሉ፣ ሬዲዮ ላይ መስራት ፈልገው ሬዲዮ መስራት ያልቻሉ ሰዎችንም ጨምረን አድማጮቻችንን እንኳን አደረሳችሁ እንላለን። መልካም የሬዲዮ ቀን።
አመሰግናለሁ። እኔም እንኳን አደረሰ ማለት እፈልጋለሁ በዚህ አጋጣሚ አመሰግናለሁ። ሰላም፣ እንኳን ለሬዲዮ ቀን በሰላም አደረሰ።
ሰላም፣ እንኳን አብሮ አደረሰን።
ማን ልበል እስቲ ራስን አስታውቅ።
ስሜ ይድነቃቸው ነኝ፣ ቴክኒሻን ነኝ።
ለስንት ዓመት በቴክኒሻንነት ሰራ?
ወደ 10 ዓመት።
Okay። ስለዚህ ሬዲዮ ምንድን ነው ላንተ? ምን ይሰማሃል ስለ ሬዲዮ ስታስብ?
ያው more እኔ technical ነገሮቹ ላይ ነው የምረዳቸው technician ስለሆንኩ፣ ግን ያው መዝናኛ ነው፣ ደስ ይላል። አድማጮችም ምናምን ስለሚደውሉ የሬዲዮ system ምናምን ደስ ይላል።
እስቲ የገጠመህ አጋጣሚ አለ? በቴክኒሻንነት ስትሰራ የገጠመህ ማትረሳው አጋጣሚ ካለ እስቲ ለአድማጮች እናጋራቸው።
እንደ አጋጣሚ ከተባለ አንድ ልጅ ነበርና ውስጥ ለማስተካከል ገባና ያው ሰዓቱ ሲደርስ on air ሲበራ እንትን በሩ ይዘጋል እና ውስጥ ይቆያል እና እያወሩ ቁጭ ብሎ ነበረ ወደ ጥግ ላይ እና የተሰበረ ወንበር ላይ ነበር የተቀመጠው እና ሰዎች እያወሩ ጋዜጠኞቹ ልጅ ወደቀ ማለት ነው እና አየር ላይ
ምንድን ነበር ያደረጋችሁት?
ያው ዝም ብለው ተሳስቆ ታለፈ። Already
ግን አልተጎዳም፣ ደህና ነው።
ደህና ነው፣ ብዙ አልተጎዳም።
በጣም ደስ ይላል። እስቲ እንግዲህ ከጋዜጠኞች ጋር ነው የምትሰራው፣ ከትልልቅ ሰዎች እና እንኳን አደረሳችሁ የምትላቸው ለዚህ ትልቅ ቀን ካለ?
ያው መዓዛ እንኳን አደረሰሽ ማለት እፈልጋለሁ።
እናመሰግናለን። አንተንም እንኳን አደረሰ። እንግዲህ የተገናኘ ነው በሬዲዮ ቀን ላይ ነው እና እንኳን አደረሰህ ማለት እወዳለሁ። መጀመሪያ እስቲ ራስህን አስታውቅልን።
እንኳን አብሮ አደረሰን። ስሜ ዳዊት ተስፋ ይባላል። በሸገር ኤፍኤም ሬዲዮ ጣቢያ ውስጥ የቴክኒክና ICT መምሪያ ስራ አስኪያጅ ነኝ። እንግዲህ ስለ ራሴ ይህን ያህል ካልኩኝ ይበቃል።
ሬዲዮ ምንድን ነው? እስቲ ምን ማወቅ ይጠበቅብናል ስለ ሬዲዮ?
ሬዲዮ ኤሌክትሮኒክስ ሚዲያ ነው። ኤሌክትሮኒክስ ሚዲያ ከአንድ የሬዲዮ ስቱዲዮ ውስጥ ጋዜጠኞች ወይም ጋዜጠኛው ወይም ሬዲዮ ውስጥ ቁጭ ብሎ የሚናገረውን ሰው ድምፅ በ engineering መሳሪያዎች አማካኝነት ወደ አድማጭ የሚደርሱበት የኤሌክትሮኒክስ ሚዲያ system ነው ሬዲዮ።
ምን ይሰማሃል እስቲ ስለ ሬዲዮ ስታስብ?
ስለ ሬዲዮ ሳስብ በጣም አንደኛ እኔ ስራውን የምሰራው ወይም ሙያውን የምሰራው ወድጄው ነው። በጣም ነው የምወደው፣ ያደግኩበት ነው እና ብዙ challenge ኦች አሉት እና ያንን challenge ያው በየዕለቱ እየተወጣው ስለመጣው በሬዲዮ እንትን ላይ በመስራቴ በጣም ደስ ይለኛል።
በጣም ማትረሳው ከባድ የምትለው አጋጣሚ ይኖር ይሆን?
አዎ፣ እንግዲህ በሬዲዮ ስራ ውስጥ ስቆይ ያው እንግዲህ ሬዲዮ ለጥቂት ሰከንዶችም ቢሆን መቋረጥ የለበትም እና በተለይ ኢትዮጵያ ሬዲዮ በምንሰራበት ጊዜ የሬዲዮ መቋረጥ ትልቅ አስደንጋጭ ነገር ነው። ያው እንግዲህ የቴክኒክ ችግሮች ሊያጋጥሙ ይችላሉ እና የሬዲዮ ማቋረጥ በጣም እንደ ከባድ ነገር ነው። ይሄ የስራው ዲሲፕሊን ነው። ስለዚህ ሬዲዮ በሚቋረጥበት ጊዜ በተለይ እዛ ኢትዮጵያ ሬዲዮ ውስጥ ያለው መሯሯጥ፣ ወከባው፣ የት ጋ ነው fail ያደረገው ቴክኒኩ የሚለውን ነገር trace ለማድረግ የምናደርገው ሩጫ፣ ርብርብ በጣም የማይረሳኝና የማልዘነጋው ነገር ነው እና ይሄ ትልቁ እንትኔ ነው፣ ትዝታዬ ነው። ሸገር ውስጥም ቢሆን ያው ያንን ዲስፕሊን ይዘን ስለመጣን እዚህም ቢሆን ያው ያስጨንቃል። ሬዲዮ ሲቋረጥ፣ technical failure ዎች ሲያጋጥሙ በዛ ላይ የምናደርገው ሩጫ፣ የምናደርገው ርብርብ ያው እንደ ትልቅ challenge ስለሆነ እዛ ላይ የምናሳልፋቸው ነገሮች አይረሱኝም።
ወንድዬ እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን። እኛንም የሬዲዮ በመላው ኢትዮጵያ በውጭም ያሉ የሬዲዮ ባለሙያዎችንም ሆነ የምንወዳቸውን አድማጮቻችንን እንኳን ለሬዲዮ ቀን በሰላም አደረሳችሁ እላለሁ።
በሬዲዮ ቀን ስራ ላይ ነው ያገኘሁህ። ሬዲዮ ላንተ ምንድን ነው?
በጣም በጣም በቃ ሬዲዮ ማለት ለእኔ ህይወቴ ነው። ህይወት በቃ ህይወት የመኖሬ ትርጉም ከነ አድማጮቼ ማለት ነው። ሬዲዮ ብቻውን ምንም ትርጉም የለውም አድማጮች ከሌሉና በቃ ህይወቴ ማለት ነው ሬዲዮ ለእኔ።
ማትረሳቸው የሬዲዮ ትዝታዎች እንዳሉ ሰምቻለሁኝ። አካፍለን በዛሬው ወቅት።
እንግዲህ የእኔ ብቻ ሳይሆን ብዙ ጋዜጠኞች ትዝታዎች አሉ። ስለ ሬዲዮ እኔ ሳስብ ራሱ ቀደም ያሉ አንጋፋ የሙያ አባቶቻችን አሉ፣ እንደነ ጋሽ ንጉሴ አክሊሉ፣ በጣም ብዙ ብዙ አንጋፋ ጋዜጠኞች አሉ እና እሱን ሁሉ ጠይቃለሁ። ሬዲዮ እኔ አሁን የምኖርበት የምሰራበት ሬዲዮ እንዴት ነበር ኢትዮጵያ ውስጥ መሰረቱ ብዬ ጠይቄ ነበር። የሚገርምሽ በ1927 ነው ሬዲዮ የተጀመረው የሚል መረጃ ነው። ያን ጊዜ አሁን ማስታወቂያ ሚኒስቴር ይባላል አይደለ? በማስታወቂያ ሚኒስቴር ስር ብዙ የሚዲያ ተቋሞች አሉና ያን ጊዜ ፕሮፓጋንዳ ሚኒስቴር ይባል እንደነበረ በኃይለ ሥላሴ ጊዜ ሬዲዮ ሬዲዮ አልነበረም ያኔ እነሱ ሲያጫውቱኝ ማለት ነው። ጠቅል ነበር የሚባለው። አሁን ኢትዮጵያ
ጠቅል
ጠቅል ይባል ነበር። ጠቅል ደግሞ የቀዳማዊ ኃይለ ሥላሴ ፈረስ ነበረና በፈረሳቸው ስም እንግዲህ ይመስለኛል ፈረሱ የማይደርስበት የለም። ይሄም ሞገድ የተለያዩ ቦታዎች ይደርሳል ተብሎ ታስቦ ይሆናል። ነፍሳቸውን ይማርና በኃይለ ሥላሴ ጊዜ ጠቅል ይባላል።
እስቲ ሸገር የት ድረስ ይደመጣል አሁን ባለበት ስርጭት?
ሸገር እንግዲህ በአዲስ አበባና አካባቢው በደንብ ይደመጣል። በደንብ በጥራት። ይሄ አድማጮቻችንም በምንሰራቸው survey ዎች፣ audience survey እና እኛም ራሳችን በምንሰራው የስርጭት ሽፋን survey በአዲስ አበባና አካባቢው በደንብ ይደመጣል። ወጣ ስንል እስከ ሻሸመኔ፣ ያው የዚህ ኤፍኤም ስርጭት line of sight ነው እና line of sight ስለሆነ የሚያግደው ነገር ይሄ ትልልቅ ተራራዎች እነዚህ አይነት ነገሮች እስካላጋጠሙት ድረስ ይሄዳል። ሸገር በእርግጠኝነት ወደዚህ ወደ ደቡብ አካባቢ እስከ ሻሸመኔ፣ አዳማ፣ ወደዚህ ወደ ምዕራቡ ስንሄድ እስከ ወልቂጤ መግቢያ፣ አንዳንድ ጊዜም አድማጮች ከማንጠብቃቸው አካባቢዎች ይደውላሉ እና ያው ስርጭቱ እንደዚህ እየሾለከ ራቅ ራቅ ወዳለ አካባቢ ይደመጣል። ግን አዲስ አበባና አካባቢው የምንላቸው ለምሳሌ በዚህ እስከ 80 ኪሎ ሜትር radius ድረስ በደንብ ይደመጣል።
ምን ሲባል ሰምቻለሁኝ፣ ናግራ የሚባል ነገር አለ መሰለኝ ሬዲዮ ላይ፣ ምንድን ነው እስቲ? ናግራና እወር መሰለኝ፣ እስቲ ምንድን ነው?
አዎ፣ እኔ እንግዲህ ስራ በጀመርኩበት ወቅት ኢትዮጵያ ሬዲዮ አሁን የጠቀሻቸው ናግራና ኡኸር የሚባሉ፣ እንደውም አምፌክስ የሚባሉ የስቱዲዮ reel ማጫወቻዎች፣ ስቱደር፣ እነዚህ የተለያዩ የቀረጻና የስቱዲዮ መሳሪያዎች ናቸው። ምንድነው አሁን ኡኸርና ናግራ፣ ኡኸር የሚባለው መሳሪያ አሁን የኛ እንትን ጋዜጠኞች ለመስክ ቀረጻ ሲወጡ አይተሽ እንደሆነ ትንንሽ የመቅረጫ መሳሪያዎችን ነው ይዘው ወጥተው ቀርጸው የሚመጡት። የዛን ጊዜ ግን ኡኸር የሚባል የ reel tape መቅረጫ ነው። ትልቅ ነው። እሱን ራሱ በትከሻ ላይ አድርጎ ትልቅ ነው እና የ reel ያን ጊዜ ያው እንግዲህ እንትኑ በየጊዜው እየተሻሻለ የመጣ ስለሆነ ነው ቴክኖሎጂው እና ጋዜጣ አንድ ሪፖርተሩ የሆነ ቦታ ሪፖርት ለመቅረጽ ሲሄድ ኡኸሩን ይዞ ነው። ትልቅ ነው። እኛም ጋር አለ እሱ።
እነሱ ሲያጫውቱኝ አሁን እኛ ዛሬ ዓለም ነው የዘመነው ዓለም ላይ ደርሰን በተሻለ መንገድ ሬዲዮ ስርጭቱን እያካሄደ፣ ያን ጊዜ ግን በከተማም ባሻ ወልዴ ችሎት አካባቢ ምናምን እነሱ ሲያጫውቱኝ፣ በክፍለ ሀገርም ሬዲዮ ትልልቅ speaker ኦች ይሄ ክቡ ሀሎ ሀሎ የምንለው እኛ ይሰቀላል በየስልክ እንጨቱ ላይ አሉ እና ከስር በቆሎ እየጠበሱ ሰዎች ሁሉ ነው የሚያዳምጡት ቀና ብለው ያንን እንትን እንደዛ ይሰማ ነበረ። Production የሚባል ነገር የለም። አሁን እኛ
ናግራ ሰርተሃል? እሁራና ናግራ የሚባሉ ነገሮች ሰምቻለሁ።
ያለው ናግራና ሆር ራሱ የራሱን የሆነ ታሪክ ያላቸው ናቸው እና ከዛ በፊት ያን ጊዜ አሁን የጀመርኩትን ልጨርስልሽ እና live ነው በቃ ሬዲዮ እንደዚህ ተቀርጾ production edit ማድረግ ምናምን የሚባል ነገር አንዴ ትገቢና ቀጥታ ከነስህተትሽ ነው አየር ላይ የምትዩ በቃ። እና እንደውም አንድ ዘፈን ማስታወስ ከቻልኩ የይርጋ ዱባለ ዘፈን እነነነነ እየተቀረጹ እሳቸው ግጥሙ ጠፍቶባቸው፣ አንዴ ግጥም ከጠፋብሽ እንደገና ድጋሜ እንትን እያቀረቡ ያንን ነው ድጋሜ ስለማይቀረጽ በቃ በዛው መጨረስ አለባቸው እና ግጥሙ ጠፍቶባቸው በቃ ላለመሳሳት ነው የምትገቢው አንዴ ተጠንቅቀሽና እነነነነነ የሚለውን ብለው ግጥሙን በዛ አለፉትና አንዳንድ ወጣት ድምፃውያን አሁን የእሳቸውን ዘፈን ሲጫወቱ ስህተቱን ጭምር አብረው እነነነነ ይሉታል።
የዘፈኑ part መስሏቸው ነው።
የዘፈኑ አካል መስሏቸውና ከነ ስህተት አየር ላይ ትይ ነበር። ቀደም ሲል አሁን ያመጣሽልኝ ይገርማል። አሁን ዛሬ እኛ ቀደም ሲል እንዳልኩሽ ወደ ዘመነው ዓለም መጣንና በቃ በጣም ረቂቅ ትንሽ ናት። በዚች እንቀርጻለን። አሁን ይቺ ብዙ ነገር ነው እንግዲህ ታምር ነው የምትሰራው። በዚች እንቀርጻለን። ያን ጊዜ ኦሆር አለ። ኦሆር አነስ ያለ ነው። ናግራ ደግሞ የሚባል አለ። ናግራ አንድ ናግራ 7 ኪሎ ነው መቅረጫው ራሱ 7 ኪሎ። Reel tape የሚባል ነገር አለ። Reel tape እንደዚህ እየተሽከረከረ ነው የሚቀርጸው። እየተሽከረከረ በሚቀርጸው reel tape ላይ እሱን ተሸክመሽ ነው። ብዙ ጋዜጠኞች፣ አንጋፋ ጋዜጠኞች ካየሽ እንደው ዘነፍ ይላሉ።
አሁን እንደዛ የሚባል ነገር ሰምቻለሁኝ። አዎ።
እንደዚች አይነት ትንሽ ነገር ይዞ መንቀሳቀስ አልነበረም እና በጣም ነው የሚከብደው። የሚገርምሽ እኔም በ90ዎች ውስጥ በሱ ሰርቻለሁ። አዳማ ላይ አንድ ፕሮግራም ነበርና ኢትዮጵያ ሬዲዮ የህብረት ስራ ድምፅ የሚባል አለ። እዛ ፕሮግራም እሰራ ነበረ የህብረት ስራ ድምፅ ላይ። እሱን ይዤ ባለስልጣኑ መድረክ ላይ ንግግር ያደርጋል። ህዝቡ ዋና አዳራሽ ውስጥ ይህንን ትልቅ ብረት እንደዚህ አዝለሽ ነው፣ በቃ ከባድ ነው። 7 ኪሎ የሚመዝን ነገር ይዘሽ mic እንደዚህ ትይዣለሽ። በቃ መውደቅ ነው የቀረኝ። ላብ በላብ ነው የሆንኩት። ሰውየው ረጅም ንግግር ነው የሚያደርገው ባለስልጣኑ። እንዴት ልቋቋመው? በቃ ላብ በላብ። እኔ አንድ ቀን ነው ያንን የተሸከምኩት። እነሱ ግን በናግራ በኦሆር
በምን ነበር የምትሰራው ማለት ነው አንተስ?
ይሄንን ተሸክመሽ ማለት ነው።
አይ አንድ ቀን ብቻ ነው የተሸከምኩት ስትለኝ Okay።
ፕሮግራም ሄጄ ነው። ፕሮግራም ስቱዲዮ ውስጥ ነው ብዙ ነገር የምንሰራው። ለዚህ ፕሮግራም በወጣሁበት ጊዜ ነው ያንን የተሸከምኩት። ገብቶሻል? ብዙዎች ያኔ እየወጡ እኔ ፕሮግራም ነው፣ የአየር ሰዓት ነው ይሄ የህብረት ስራ ድምፅ። ለሱ ፕሮግራም አዳማ በሄድኩበት ጊዜ ነው። እነሱ ዘወትር ነው የሚሸከሙት። ከዛ የሚገርምሽ በዛ በ reel tape የቀረጽሽውን ትመጪና edit አሁን እንደዚህ በኮምፒውተር በዘመነው ጊዜ edit እናደርጋለን። እዚሁ ላይ ያልቃል አይደለ? ከዚች ወደዚህ ይገለበጣል። ያኔ ግን reel tape ኡን ደግሞ አለ ታስቀምጪና እየተሽከረከረ እያዳመጥሽ ድምፅ፣ የተበላሸ ድምፅ ወይ ማሳል ምናምን የመሳሰሉት ነገሮች ሲያጋጥሙሽ በመቀስ ነው የምትቆርጪው። እንደዚህ ኮምፒውተር ላይ የሚሆን ነገር አለ። በመቀስ እየጠበቅሽ የተሳሳትሽውን ሰዓት ሰዓቱን እያልሽ በመቀስ፣ ከዛ በፕላስተር እንደገና ታጣብቂዋለሽ ያንን የተበላሸ ድምፅ አውጥተሽ፣ በጥፍር ቀለም ድሮ ካሴት የቴፕ ክር ሲበጠስብን
ቀለምም ሚና ነበራት።
ቀለም የቴፕ ክር ሲበጠስብን በጥፍር ቀለም ይጣበቅ ነበር እኮ የቴፕ ክር። ልክ እንደዛ ነው። ይህም ክር ስለሆነ በፕላስተር እንደዚህ በቀለም በምናምኑ እያጣበቅሽ ነው edit ሲደረግ ራሱ ያ የተቀረጸውና በጣም በቃ አስቸጋሪ።
ልዩነቱን ስታስበው ግን ምን ይሰማሃል?
በጣም አሁን እስቲ አስቢ፣ ትንሽዬ ነገር ይዘን ነው የምንቀርጸው። ያን ጊዜ ግን በጣም እንዴ ከባድ ነው። በቃ በተለይ ቀደምት የሙያ አባቶቻችን እናቶቻችን ትልቅ መስዋዕትነት ነው የከፈሉት ለሬዲዮ። እውነት የሬዲዮ ቀን ያው እኛም በዚህ ዘመን መተን አብረን እናከብራለን እዚህ ውስጥ ስላለን እንጂ እነሱንም ማክበር ይገባል ብዬ አስባለሁ። በእውነት ለእኛ መረጃ ለመስጠት የተለያዩ ፕሮግራሞች ለማስተላለፍ የከፈሉት መስዋዕትነት እንዲህ ትከሻቸውን እስኪያዛንፋቸው ነው የሚሆነውና በጣም አሁን እየዘመነ ነው። ወደፊት ደግሞ ምን እንደሚመጣ አላውቅም። ሰዓታችን ላይ ምናምን በጣም የረቀቀ ነገር ሊመጣ ይችላል። አሁን ግን እኛ ጥሩ ጊዜ ላይ ደርሰናል።
የዛን ጊዜ እንግዲህ ጋዜጠኞቹ ሪፖርተሮቹ ምን ያህል አንድን ፕሮግራሙን ቀርጾ ይመጣል። መስክም ላይ ሊሆን ይችላል፣ የሆነ event ቦታም ሄዶ ቀርጾ ሊመጣ ይችላል። ከዛ በኋላ ግን edit የሚያደርገው በመቀስ እየቆረጠ በ splicer የሚባል አለ፣ በዛ እያጣበቀ ነው አንድ ፕሮግራም
ቴክኖሎጂን ማመስገን አለብን ማለት ነው።
አዘጋጀ የሚባለው። እና መከራ ምላጭ አለ፣ መቀስ አለ፣ እየተቆረጠ ምናምን ፊደል ይቆረጥ ነበር። አንድ ፊደል edit ለማድረግ እና challenging ነበር የዛን ጊዜ። እና ግን እንደዛ ሆኖ ጋዜጠኛው ያን ጊዜ devoted ነበረ። ፕሮግራሙን ሲሰራ ፍላጎት ነው የሚሰራው። በጣም በጣም የሚገርም የሚገርም አይነት ፕሮግራሞች ነበሩ የሚሰሩት ኢትዮጵያ ሬዲዮ። አሁን ግን ያው ለቴክኖሎጂው ምስጋና ይግባና በጣም simplify በሆነ በሶፍትዌሮች በተለያዩ እንትኖች ነው አሁን ፕሮግራሞች produce የሚደረጉት። እና ያን ጊዜ ኦኸር የሚባለው መሳሪያ የዛን ጊዜ የምንጠቀምበት መሳሪያ ነው።
እስቲ በዚህ ቀን ምክንያት ሁሌም ለሚተባበሩ፣ ሁሌም አድማጮቻችን ለሆኑ አድማጮች የምታስተላልፈው መልእክት ምስጋናም ካለ።
በጣም በጣም ነው የማመሰግነው። በእውነት የመኖራችን ዋልታ ሀገር እኔ በምን እንደምገልጻቸው አላውቅም። አድማጮቻችን ናቸው። ስህተቶችሽን ያርሙሻል፣ ጥሩም ስትሰሪ ያበረታቱሻል። ሸገር መዝናኛ፣ የልዩ ወሬ፣ የቅዳሜ ጠዋት፣ በተለይ ቅዳሜ ጠዋት የሚገርምሽ ስልኩ እውነት ለማመስገን ነው አድማጮቼን በመነካካት የሚሰራ ነው የሚመስለኝ። እኔ ስታስቀምጩ ይጠራል። ይሄን ያህል አሉ በጠዋት ተነስተውና በምናነሳቸው ርዕሶች ላይ አንድ ሰዓት አይሞላም፣ 55 ደቂቃ ምናምን ነው በአጠቃላይ ፕሮግራሙ ሰዓት። 70 80 ሰው በ text በጽሁፍ መልእክት የሚገቡ አሉ፣ በዚህ ላይ የሚደውሉ አሉ። ይሄን ያህል ሰው በጠዋት ተነስቶ ከሰዓቱ በላይ ነው የማስተናግደው ሰዎች እና ደስ ነው የሚለኝ። ለአፍታ ጸጥ ካለ ነው የምደነግጠው። እንደውም ትንሽዬ ዝም ካለ በማነካካትም ይህን ያህል አብረውን ያሉት ከእኔም ጋር ከሸገር ኤፍኤም 102 ሬዲዮም ጋር ረጅም እድሜና ጤና ሰጥቶ ለአድማጮቻችን አብረን እንዝለቅ የሚል መልእክት አስተላልፋለሁ።
እንኳን አደረሳችሁ የምትላቸው ልዩ ሰዎች ካሉ?
ራሳቸው የቀደሙት ቅድም ያልኩሽ ጋዜጠኞች ልዩ ሰዎች ናቸው። እድሜ ሰጥቷቸው ነፍሳቸውን ይማር በሕይወትም የሌሉትን እድሜ ሰጥቷቸው አድማጮቻችን ልዩ ሰዎች ናቸው። አድማጮቻችን እንኳን አድረሳችሁ ለዚህ ቀን፣ ወደፊትም አብረን ያዝልቀን። ቤተሰቦቼንም እንደዚሁ እንኳን አድረሳችሁ፣ የሸገር ባልደረቦቼን እንኳን አድረሳችሁ እላለሁ። መልካም በዓል ይሁን።
በድጋሚ በጣም ነው የማመሰግነው። እንኳን አደረሰ። ሬዲዮ ኢትዮጵያ ውስጥ ምን ላይ ቢደርስ ብለህ ትመኛለህ?
እንግዲህ አሁን ሬዲዮ እንዳልኩሽ የዚህ የ engineering ኡ ቴክኖሎጂ በየጊዜው እየተሻሻለ እየተሻሻለ በጣም simplify እየሆነ እየመጣ ነው። እንግዲህ በኢንተርኔት the whole ኢትዮጵያ ማዳረስ ይቻላል። ግን ያው የዚህ ኢንተርኔት access ያስፈልጋል። በመላው ዓለም በኢንተርኔት በጥራት ማዳረስ ይቻላል። ግን ያው የኢንተርኔት access ኡ ያስፈልጋል። ሬዲዮ ማስተማሪያ ነው። ሬዲዮ ብዙ ቁም ነገሮች የሚወሩበት የሚነገሩበት stream ነው። ስለዚህ እኔ ሬዲዮ በተሻለ ቴክኖሎጂ የበለጠ በጥራት ለሁሉም አድማጮች እንዲዳረስ እመኛለሁ። ወደፊትም ያው አሁን ከምናየው የቴክኖሎጂ ሂደት ያም እየሆነ ይመስለኛል።
ከሸገርስ አድማጮች ምን ይጠብቁ ከዚህ በኋላ?
እንግዲህ ከሸገር በእኛ በኩል ያው ለአድማጮቻችን በጥራት ሬዲዮ ቅድም እንዳልኩት በጣም sensitive ነገር ነው ለገባው ሰው ማለት ሬዲዮ አድማጭ ሬዲዮ እያዳመጠ እያለ ድንገት ሲቋረጥ፣ ድንገት የሆነ interrupt ሲያደርግ ያው እኔም ራሴ እንደ አንድ አድማጭ ጥሩ ስሜት አይሰማኝም። ስለዚህ ሸገርም በተቻለን አቅም ለአድማጮቻችን በጥራት ለማድረስ ከፍተኛ ጥረት እናደርጋለን። በተሻለ መሳሪያ አሁን ካሉን መሳሪያዎች አሁን ካሉን ስቱዲዮዎች በተሻለ ለአድማጮቻችን እንዲዳረስ ትልቅ ምኞት አለኝ። ለዚሁም እየሰራን ነው። ያው አዳዲስ ስቱዲዮች ነው እየተገነባ ነው። መሳሪያዎቻችንም በየጊዜው እያሻሻልን እያሻሻልን እየሄድን ነው እና ይሄ የመቆራረጡንም ነገር እንዳያጋጥም ጥሩ ነው። አሁን የሸገር የ technical system ኡ ጥሩ ነው። Backup መሳሪያዎችን እንጠቀማለን። በሁሉም በ power ኡም፣ በስቱዲዮውም፣ በትራንስሚተሩም፣ በ ICT ውም ቴክኖሎጂ ጥሩ ጥሩ ነገሮችን እየተጠቀምን ነው። በጥራት ግን ለአድማጮቻችን ለማድረስ ጥረት እናደርጋለን። እንዲደርስም ያው እመኛለሁ።
እንግዲህ በጣም አመሰግናለሁ። በተለየ ሁኔታ ደግሞ እንኳን አደረሰህ ማለት እወዳለሁኝ። በድጋሚ እግዚአብሔር ይስጥልኝ። ጋዜጠኛ ማን ልበል?
እሺ፣ አመሰግናለሁ። ፍቅሩ አምባቸው እባላለሁ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሬዲዮ ለአንተ ምንድን ነው እስቲ?
መልካም፣ አመሰግናለሁ። ሬዲዮ ለእኔ በጣም ምን ልበልሽ ብዙ ነገሬ ነው፣ መነሻዬም ጭምር ነው። ማለት ከልጅነት ጀምሮ እንደ ማንኛውም ኢትዮጵያውያኖች ሬዲዮ እየሰማሁ ነበር ያደግኩት። አባቴ ሬዲዮ ያደምጣል በጣም ማለት ነው። ከኢትዮጵያ ሬዲዮ ባለፈ ዶቼ ቬለ፣ ቪኦኤ አማርኛ service ማለት ነው። እሱን ሁሌም ሲያደምጥ እኔም አደምጥ ነበረ። በቃ ለሬዲዮ የነበረኝ ፍላጎት፣ ስሜት ምናምን የጋዜጠኝነት ህልሜም ከዛን ሰዓት ጀምሮ ይመስለኛል። ሬዲዮ ለእኔ ትልቅ ተጽዕኖ ፈጥሯል። አሁን ላለሁበት መሰረት ነው ብዬ አስባለሁ። ብቻ ደስ የሚል ነው። ሬዲዮ ማለት ዓለምን የፈጠረ ነው። የሬዲዮ ፈጠራ ማለት ለዓለም ብዙ ችግሮችን የፈታ፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ሁሉን ነገር የፈታ ትልቅ መሳሪያ ነው ብዬ ነው የማስበው። በዓለም ብዙ በርካታ ቢሊየን ሰዎች ያደምጡታል ሬዲዮን።
ሬዲዮ በኢትዮጵያ ውስጥ ምን ላይ ቢደርስ ብለህ ትመኛለህ?
ሬዲዮ እንግዲህ እንደ መነሻው እንደ ፈጠራው እንግዲህ እንደታለመለት ዓላማ ቢሆን ብዬ አስባለሁ። ብዙ አማራጮች አሉ። የሬዲዮ ማህበራዊ ሚዲያው ላይ በተለይ በተለያዩ ትስስር እንትኖች ላይ ይቀርባል። ጥሩ ነው። እንደውም ከድሮ ከነበረው ድሮ ሬዲዮ የሌለው ሰው መስማት አይችልም ጎረቤት ካልሄደ በስተቀር። አሁን ግን በእጅ ስልክሽ ማየት ትችያለሽ። በጣም እሱ ምቹ ነው። ግን ደግሞ እንደነገርኩሽ ነው፣ ትኩረታችን ሌላ ነው። የሚያዝናናን ነገር ነው። እርግጥ ነው ሬዲዮ ያዝናናል፣ መረጃ ይሰጣል፣ ያስተምራል፣ ብዙ ነገር ነው እና አሁንም ግን የቀድሞውን መነሻ የቀድሞውን የፈጠራውን ህልም ትልሙን ቢቀጥል ደስ ይለኛል ብዬ አስባለሁ።
እንግዲህ በዚህ ቀን እንኳን አደረሳችሁ የምትላቸው የምታደንቃቸው ጋዜጠኞች፣ የሬዲዮ ሰዎች ካሉ?
ባድ ነው ማለት አንዱን አንስተሽ አንዱን መጣል አንዱን መርሳት ይሆንብኛል። እንደነገርኩሽ ነው ጋዜጠኛ ነጋሽ መሐመድ እሱን በጣም ነው የምወደው። እንኳን አደረሰ ብለው ደስ ይለኛል። ሌሎችም የስራ ባልደረባችን መዓዛ ብሩ እንኳን አደረሰሽ፣ እሸት ያሰፋ፣ እንግዲህ ሁሉን መጥቀስ ይከብዳል። ሁሉንም የሸገር ጋዜጠኞችን የስራ ባልደረቦችን እንኳን አደረሳችሁ ማለት እፈልጋለሁ። ለመላው ደግሞ ያው ሚዲያ ሬዲዮ ያለ አድማጭ አይሆንም፣ ባዶ ነው እና አድማጮቻችንንም እንኳን አደረሳችሁ ለማለት እወዳለሁ።
አመሰግናለሁ። በድጋሚ እንኳን አደረሰ።
ዓለም እንዴት ሰነበተች እስቲ እንጠይቃት፣ ሰላም ጤና ነች ወይ ከፋት ወይ ደስ አላት?
እንግዲህ አድማጮቻችን የዓለም የሬዲዮ ቀን ምክንያት አድርገን ነበር ዝግጅቱን ያቀረብንላችሁ። አሁንም ስለምታደምጡን እጅግ አድርገን እናመሰግናለን። ሸገር የእናንተው ሬዲዮ ነው። ኢትዮጵያ ሀገራችን ለዘላለም ትኖር።